ስለ አማራው ኢሬቻ ልናወራ ነው እንግዲህ 90።
Okay, thank you. Anyways, ያው ሁላችሁንም ያው ሰላም ብያለሁ። Currently አንድ ትልቅ ክፍተት አለ በአማራ ትግል ውስጥና ብዙ ጊዜ መጥፎ ነገሮች የምትሰሙት በክፉ ቀን ወይም ክፉ እየተከሰተ ባለ ጊዜ፣ የአማራው የክፉ ጊዜ ነው። አሁን ከባድ ጊዜ ነው ያለው። So በዚህ ጊዜ ውስጥ እነዚህ ነገሮች እየመጡ ነው። ሁሉም ማንነቱን ሁሉም ጭንብሉን እየገለጠ እየገለጠ real ነገሩ እየወጣ ነው። ይሄ ጥሩ ነው ለአማራው፣ ግን ደግሞ ይከብደዋል። ሁሌም አዳዲስ ነገሮች እየመጡበት ስለሆነ እዚህ በኢትዮጵያ ታሪክ ውስጥ አቡነ ዘርአ ብሩክ የሚባሉ አሉ። አባት ናቸው፣ ቅዱስ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ figure ያያቸዋል እና እሳቸው በዓላቸውን በድርብ ነው የሚያከብሩት። የጥቅምት ስላሴ ቀን ይከበራል ማለት ነው። ጥቅምት ስላሴ ቀን ይከበራል። ጥቅምት ስላሴ ማለት ጥቅምት 7 ማለት ነው። So የአቡነ ዘርአ ብሩክ ታሪክ አባይ የሚለውን ስም ወደ ጊዮን ቀይረዋል ተብሎ ይታሰባል። ጊዮንን ከቤተ ክርስቲያን ጋር ስለሚገናኝ። አሁን ጨዋታው የሚጀምረው የኢትዮጵያ ታሪክ conflict ኦች አሉ። ትልቁ ላይ አድርገኝ ዘር ያውቀው አንዳንድ ነገር እንዳሳያል። የኢትዮጵያ አንድ dominant ህዝብ አለ፣ which is ይሄ ሀበሻ የሚባለው ህዝብ። Sorry፣ ኮምፒውተር ላይ ይሄ ሀበሻ የሚባለው ህዝብ dominant ህዝባችን ነው፣ ወይም ዋናው ህዝብ ነው። ይሄ አጋዚያኑ ሳቢያው ማለት ነው። So ኢዛና በአራተኛው century AD ወዴት ይዘምታል? ወደ ኩሽ ይዘምታል ማለት ነው። ኩሽ ማለት ዛሬ ሰሜን ሱዳን ማለት ነው። ሲዘምት ምኖችን ማርኳል? ግዕዝ translation ይሄ by the way ይሄ ነው። ይሄን ጽፏል። Conquest ኡን የኢዛና scripture ይባላል። የድንጋይ ላይ የተጻፈ ነው። ኢዛና's stone ነው ስሙ ራሱ። Okay, triangular ነው የሚባለው። በአንድ በሶስት በኩል ተጽፎበታል። አንደኛው ግዕዝ ነው፣ አንደኛው Hebrew ነው፣ አንደኛው ደግሞ Sabaean የተጻፈው። So እዚህ ላይ ይሄ military campaign ኑ ነው። እዚህ ላይ ምን ይላል? Military campaigns against Noba and Agawzat ይላል። Detailing his victories, capture of prisoners and plunder of enemy territories. By the way ሁለት ጊዜ ነው የዘመተባቸው። ሁለቴም ዘምቶ ኩሽን አጥፍቷታል ማለት ነው። So እነዚህን ሰዎች ይዟቸው መጥቶ ያስቀመጣቸው ቦታ ምሊታ የሚባል ቦታ ላይ አስቀምጧቸዋል። ይኸው እዚህ ጋር አለ። Conquests and his benevolent treatment of prisoners and captives። ያው በቅርቡ ክርስቲያን ስለነበር በጣም benevolent ነበር፣ ጥሩ ሰው ነበረ። How he treated them, he provide them with sustenance, clothing, resettled them in a region called ምቲላ የሚባል ቦታ ላይ አስቀመጣቸው ማለት ነው። Okay, current day ትግራይ እና የኤርትራ አካባቢ ዛሬ ቢለን የሚባለው ወይም አጋመ የሚባለው ማህበረሰብ የዚህ ውጤት ነው ማለት ነው። Okay, so አሁን ቀስ እያልኩ ነው እመጣላቸው። አቡነ ዘርአ ብሩክ ማለት እኒህ ናቸው እንድታያቸው። አቡነ ዘርአ ብሩክ ማለት ይሄ የኢትዮጵያ ኦርቶዶክስ church ተዋህዶ church page ነው። የማህበረ ቅዱሳኖች page ነው። Recognize ነው። በዓሉ የሚከበረው ይሄ የእሳቸው historiography hagiography ነው የሚሉት፣ I don't know, hagiography ተብሎ ነው ያስቀመጡት። እኒህ ናቸው፣ በ East ናቸው፣ ያው አቡን ናቸው። እኒህ ናቸው አቡነ ዘርአ ብሩክ ማለት። Okay, so ታሪካቸውም ያው አይነ ስውር ነበሩ በልጅነታቸው። እንደ ኢየሱስ ክርስቶስ 40 ቀን 40 ሌሊት የጾሙ ናቸው። መንፈስ ቅዱስ የቀረባቸው ሰው ናቸው። እሳቸው ናቸው ወደ ጊዮን ያሉት ውሃውን አባይን ማለት ነው። እና እሳቸው ጋር አስታከው አሁን ሊያከብሩት ነው ያሰቡት። ግን የእሳቸው በዓል እዚሁ ላይም ተቀምጧል። ጥቅምት ስላሴ ነው የሚከበረው በጥቅምት ወር እንጂ በጥር ወር ላይ የሚከበር የአቡነ ዘርአ ብሩክ በዓል የለም። እሳቸውም የአባይን ስም ወደ ጊዮን ቀየሩ እንጂ ስለ አባይ አይሰግዱ። ከአባይ ጋር የተገናኘ ታሪክ የላቸው። በቃ እሳቸው እዛ አካባቢ ጸሎት ስላደረጉ፣ እዛ አካባቢ ተጋድሏቸውን ገድላቸውን ስላደረጉ ታሪካቸው ከዛ ጋር ስለሚገናኝ እንጂ ሌላ ነገር የላቸውም። ነገር ግን ከዚህ ጋር የሚገናኝ አንድ አማልክት አለ፣ ወይም አንድ የሚመለክ ምንድን ነው አማልክት ነው፣ God፣ GOD small letter፣ አማልክት ነው የሚባለው።
ጣዖት፣ አማልክት የሚባለው።
እንደ ጣዖት ማለት ነው። ሃፒ ይባላል። In an ancient Egyptian religion personification of the annual inundation of Nile River ይላል። ይሄ ማለት ይሄ ጣዖታቸው የ Nile River ወይም ምንድን ነው የናይል ወንዝ ወይም የአባይ ወንዝ እንበለው፣ የእሱ ወንዝ ምንድን ነው ማለት ነው? አማልክታቸው ነው። ከዛ በኋላ ይሄ የግብፅ የ festival calendar ኣቸው ነው። የግብጾች የ Egyptian ancient Egyptian ኖች ፌስቲቫላቸው የሚያከብሩት በዚህ ነው። Zoom አድርጋችሁ ማየት ትችላላችሁ፣ በዓላቶቻቸው ማለት ነው። ከዚህ ውስጥ January ላይ የሚከበሩ በዓሎች አላቸው። Okay, so January ላይ ልምጣ። January I think 10 ላይ 15ን ይዤዋለሁ። Recent እንግዲህ ይሄ የጊዮን በዓል ይከበራል የሚባለው ነው። ይሄ month of payment begins ይላል። Fasting and feast of entering heaven and two lands ይላል። ምንም ከዚህ ከአባይ ጋር የሚያገናኘው ነገር የለም ማለት ነው። Okay, so የራሱ ቅድም ዘርዓ ያዕቆብ ያነሳት የሆነች ፖለቲካ አለቻት ማለት ነው። የሆነን በዓል I think የጥምቀት በዓል የሚሄደውን ሰው መሀል ላይ trap የማድረግ ዝም ብሎ I don't know ለምን እንደሆነ አይገባኝም። ብቻ ከጥምቀት በዓል against የሚሄድ የሆነ እምነታዊ context ያለው ጣዖታዊ አምልኮ ነው። Actually ውሃ አይመለክም። ለውሃ፣ ለፀሐይ፣ ለሌሎች ነገር መስገድ የተጀመረው በጣም ድሮ ድሮ ነው። ከአንድ አምላክን ማህበረሰቦች ከተቀበሉ በኋላ ግን ጣዖቶችን ማምለክ ትተዋል። ውሃም ከጣዖቶቹ አንዱ ነው። So አሁን ላሳያችሁ conquest ኡ እንዴት እንደነበር ካርታ ላይ ላሳያችሁ። ብዙ ሰው ኑቢያን ኢትዮጵያ አድርጎ ያስባል። ኢትዮጵያ አይደለችም። By the way ይሄ Upper Nubia፣ Lower Nubia ይባላል። እንዳለ ከተሞቻቸው በሙሉ ይሄ ወንዙ ነው ናይል፣ ሁለቱም ነው። ነጭ አባይም ጥቁር አባይም አለ። ከተሞቻቸው ትልልቆቹ ከተሞቻቸው ናቃ የሚለው ከተማ ነው። ይሄ ትልቁ ከተማቸው በዛ ዘመን ውሃውን ተከትሎ ነው የተሰራው። ስለዚህ የአባይ ውሃ ማለት አምላክ ሁሉ አላቸው። ቅድም ሀፒ የሚባለው አማልክታቸው ለዚህ ለውሃው ተብሎ የመጣ ነው። ውሃው ልክ ሲሞላ መስከረም ላይ ውሃው ይሞላላቸዋል። ያኔ ያከብሩታል። ሀፒ ነው የሚባለው god ኣቸው። በጣም የሚገርማችሁ ጉዳይ ውሃው ጋር ስለሚያከብሩ ጣዖት እንኳን አልቀረጹለትም። ምስል አለው፣ figure አለው። Figure ኡን አሳያችኋለሁ። Blue figure ነው። ቀይ ላሳያችሁ እሱን። So የምኖች ነው by the way ኑቢያኖች እና Egyptian ኖች are almost same፣ ተመሳሳይ ህዝቦች ናቸው። የሚለያዩ ህዝቦች አይደሉም። God of ሃፒን ላሳያችሁ። Egyptian god ይኸውላችሁ blue ነው። ያ ማለት ከውሃ ጋር ስለሚገናኝ the guy is blue። ይሄ ነው እነሱ አያችሁት። የሰብል የምናምን ይሄ የምርታማነት ነው። Blue የተደረገበትን ምክንያት ሙሉውን blue ነው የእሱ። በጣም የሚገርማችሁ ነገር even ፒራሚድ አልተሰራለትም፣ በዓሉ ውሃ ላይ ስለሚከበርለት ማለት ነው። So ይሄ የጊዮን በዓል ከዚህ ጋር የተገናኘ ነው። አንደኛው የጣዖት አምልኮ ነው። So አሁን ይህ ሁሉ ነገር ከምን ጋር ትገናኛለች? ዴቭ ወንድማችን መጥቷል። እንኳን መጣ። ቶ ቅርጽ ጋር ይገናኛል። ወይም የቶ መስቀል፣ የቶ መስቀል አክና ይባላል። Okay፣ የቶ መስቀል ማለት ነው። አካህ፣ sorry፣ አካህ ነው የሚባለው። ላሳያችሁ አሁን መጽሐፎቹን፣ ያው ትንሽ educational ነገር ስለሆነ እንዳይደብራችሁ እያልኩኝ እንዴት እኛ እንትን እንዳልናቸው ኩሽ እንዴት fall እንዳደረገች ላሳያችሁ።
ይኸውላችሁ ይሄ እንግዲህ እዚህ መጽሐፍ ላይ end of the Kushite state በማን እንደሆነ እዚህ ጋር ማንበብ ትችላላችሁ። There are Ethiopic stele commemorating at least two Aksumite invasions of Meroe itself. Of the Aksumite stele ወይም ይሄ ልክ እንደ አክሱም ሐውልት አይነት ነው፣ stela ነው የሚሉት። On one is Sabaean, one triangular is in Sabaean Greek ግዕዝ, which is የቅድም ያሳየኋችሁ የድንጋይ ጽሁፍ ማለት ነው። The remainders are written in ግዕዝ. Moreover, the second stele in ግዕዝ datable around 350 indicates that the barbarian people from the west of Nile፣ እኛን barbarian ነው የሚሉን፣ ማለት በቃ እንደ መጥፎ እንደ ጨፍጫፊ አድርገው ነው። እና ከናይል ነው፣ ሁሉ ነገር ከናይል ነው የሚያደርጉት፣ ከዚህ ከ Nile River ነው። ከ west በኩል መጥተው አጠፉን ነው የሚሉት። Okay, end ኣችን በዚህ ነው፣ ወይም ከነሱ በስተምዕራብ መጥተው ነው። የኩሽ kingdom ን ያጠፋት ማን ነው? ኢዛና ነው ማለት ነው። So ኢዛና ካጠፋት በኋላ by the way ኢትዮጵያ አብሲኒያ ነው። እኛ ኢትዮጵያኖች more ኢትዮጵያ የሚለው ስም ለአፍሪካ ሳይቀር ኢትዮጵያ ይባል ነበር፣ ኩሽንም ጨምሮ። Okay, መጽሐፍ ቅዱስ ላይ አብዛኛው ኩሽ ተብሎ ስታዩ የ Egypt ታሪክ ነው። ይሄን ደግሞ terminology ውን ላሳያችሁ። መጽሐፍ ቅዱስ ትርጓሜ ነው ይሄ። የመጽሐፍ ቅዱስ ላይ ምን ይላል? Terminology በ King James Version ኑ biblical Ethiopia is Nubia። ይሄ የመጽሐፍ ቅዱስ ትርጓሜ የሚሰራበት ነው፣ የ Bible ትርጓሜ ማለት ነው። እና ያስቀምጣል እዚህ ጋር Psalm 68:31 ላይ፣ Isaiah 23 ላይ፣ Ezekiel ላይ በደንብ አድርጎ አረጋግጦ ዛሬ መጽሐፍ ቅዱስ ላይ ያለችው ኩሽ ወይም ኢትዮጵያ የምንላት ዛሬ ያለችዋ ኑቢያ ነው። ደግሞም ትክክል ነው። Because የሙሴንም ታሪክ ሌሎችንም ታሪክ ስንመለከት ዛሬ አብሲኒያ የምንላት ቦታ ከዚህ ከመጽሐፍ ቅዱስ ጋር አይገናኝ። Because የእኛ አብሲኒያ፣ አብሲኒያ ማለት by the way በግሪክ ሀበሺኒያ ማለት ነው፣ ወይም ሀበሻ ማለት ነው። ሀበሻ ማለት ግሪኮች ሲጠሩት አቢሲኒያ ነው የሚሉት፣ አቢስ ይሉታል። እሱን ደግሞ ላሳያችሁ የእነሱን አጸጻፍ ማለት ነው። ይኸው በግሪክ ኤ እና ባዮሲስ ማለት ትርጉሙ የማያውቁትን ነው። Bottomless ወይም unfathomed ይላል። በላቲን bottomless pit ይላል። በ late 14ኛው century ላይ ደግሞ ምንድነው ትርጉሙ? Earth or the sea, deepest of earth or sea ይላል። Primordial chaos ይላል። እና ምንድነው ስለማያውቁት ሩቃቸው ስለሆነ አቢሲኒያን ምን አሉት? በቃ ምንድነው ከምድር ወገብ በታች አይነት ነገር አድርገው ጽፈውታል። ማለት አብሲኒያ ማለት ሀበሻ የሚለው ትርጉም ነው። ሀበሻና ኢትዮጵያ is totally different things። በግሪክ ሀበሻ የሚለውን አቢሲኒያ ብለው ይጠሩታል ማለት ነው። እኛ ሀበሻ ወይም አቢሲኒያኖች ነን። አማራው፣ ሌላውም ይሄ አጋዚያኑ ማህበረሰብ የሚያገናኘን ነገር የለም። አሁን ይቺ ሁሉ ጨዋታ የመጣችው ከኢትዮጵያ ጋር ሊገናኝ የተፈለገው ዮቶር ከሚባል ሰው ጋር አሁን ዴቭቶ ይዞት የመጣው ነው። በ Genesis ያው መጽሐፍ ቅዱስም ላይ መግባት ስለሚያስፈልግ ሙሴ ወዴት ተሰደደ ነው፣ ወደ እሱ ልግባና የሙሴን ስደት ላንብብላችሁ። ከዛም ወደ ሲጳራ እንገባለን። ያው እዚህ ያለችው ሲጳራ ስሟን ትቀይር ይሆናል ከዚህ በኋላ። Okay, so ሙሴ በ Exodus 2:11 እስከ 15 ድረስ ሙሴ ከግብፅ ተነስቶ ወደ ሚዲያን ወደሚባል ቦታ ይሄድ። አሁን ሚዲያን የምትለውን ጭንቅላታችሁ ላይ ያዟት። ሚዲያን የቷ እንደሆነች ያሳያችኋለሁ። የሚዲያን ህዝብ ማን እንደሆነ። አሁን ብዙ ሰዎች እንትን ሙሴ ወደ ኢትዮጵያ መጣ ብለው ነው የሚያስቡት። ውሸት ነው። ወደ ኢትዮጵያ አልመጣም። Okay, ሚዲያን ወደሚባል ቦታ ነው የሄደው ሙሴ። ምክንያቱም አንድን እስራኤላዊ ሲደበድቡ እሱን ስላዳነ ስለገላገለ አንተንም እንገላሃለን ሲሉት በርግጎ ወደ ሚዲያን ይሄዳል። ሚዲያን ማለት ዛሬ ሳሌም ከምንለው ወይ ኢየሩሳሌም ከምንለው አካባቢ ብዙ ያራቀች ወደ ሳውዲ አካባቢ ያለች ቦታ ነው። እንዲያውም ቃል ሲገባላቸው ምን ይላቸዋል? ተመልሼ ወደዚሁ ሄዶ ወዳየው ቦታ ወሰዳቸው ነው። Literally ወዴት ይዟቸው መጣ ማለት ነው? ወደ ኢየሩሳሌም ወደ እስራኤል ይዟቸው መጣ ማለት። ይሄ ሰው ለምሳሌ ወዳየው መሬት ነው ይዟቸው ሊሄድ የሚችለው። የሚያውቀው ካርታ መንገድ እሱ ነው። ማን ነው mic የከፍት ሰዋል? Okay, So ወደ ሚዲያን የወሰዳቸው። ሚዲያን ደግሞ current day ሚዲያን የት ነች ላሳያችሁ። እሷ ወደ ኢትዮጵያ አለመምጣቱ እንድታውቁ። ከዛ ወደ ጨዋታው እንገባለን ማለት ነው፣ ወደ ዋናው ጨዋታ። ይሄ እንደ መነሻ እንይዘዋለን። ከዛ ጊዮን ምን ይሄ Midian Mountains ነው። ይሄ አሁንም ድረስ አለ። Midian Mountains ነው። እሱ እዚህ ሆኖ ነው ኢየሱስን ያየው ወይም ይታያል አይደል? ዘራቆ እንግዲህ ቦታው ይኸውላችሁ። አዎ፣ ይሄ ጀባል የሚባል ቦታ የሳውዲ አረቢያ የ Arabian Peninsula ውስጥ ያለ ቦታ ነው። ወደዚህ ነው የተሰደደው። ዮቶሩን የሚያገኘው እዚህ ሄዶ ነው ማለት ነው። Okay፣ ዮቶር ኢትዮጵያ ውስጥ አልነበረም። አሁን ከጊዮን ጋር የሚያገናኙት ይሄን ነው። ዮቶር ኢትዮጵያ ውስጥ ነው የነበረው፣ የኢትዮጵያ ንጉስ ነው፣ በቶ ቅርጽ ነው ምናምን ይላል። ሲጳራ የምትባል ወልዷል ነው። ሲጳራ Hebrew ነው። Okay፣ Hebrew ነው። ሰፒር የሚባል ትርጉም ነው ያለው። ከአማርኛ ጋም ከግዕዝ ጋም ያገናኘው ነገር የለም ማለት ነው። በዛ በሙሴም ጊዜ እኛ ግዕዝ ተናጋሪዎች ስላልነበርም ማለት ነው። አሁን ወደ እንግዲህ መጀመሪያ ቅድም ሳነሳላችሁ አገዎች ከየት ነው የመጡት? ከኩሽ ነው የመጡት። ምን ተደርገው ተሸንፈው ታስረው ወደ ኢትዮጵያ መጥተዋል ማለት ነው። Okay፣ ታስረው ወደ ኢትዮጵያ መጥተዋል። ሲመጡ ግን ብቻቸውን አልመጡም፣ ባህላቸውን ይዘው መጥተዋል። ይሄ ባህላቸው ምን ይመስላል ስንል አብዛኞቹ ያው ከመሮዌ ከናፓታ ስለመጡ ምን ይዘው ነው የመጡት ማለት ነው? የባህላቸውን ይዘው መጥተዋል። ያ ባህላቸው ነው እስካሁን ድረስ እየረበሸ ነው ያለው። ከዛ በፊት ግን ጊዮን ምን ማለት ነው የሚለውን ላሳያችሁ። ጊዮን name origin ኑ is Hebrew። ጊዮን ማለት፣ sorry፣ ይሄ ነው እንግዲህ ዝም ብሎ direct Google ላይ ገብታችሁ ማግኘት ትችላላችሁ። የጊዮን origin ጊሃ ማለት ነው፣ ወይም በ Hebrew ጊሆን Hebrew ነው by the way origin ኑ ኢትዮጵያም አይደለም። ትርጉሙ ምንድን ነው? Bursting forth ወደ ውጪ በሰፊው መፍሰስ ነው ወይም gushing ነው። ለምሳሌ ቧንቧ ገና ጠዋት ላይ ስትከፍቱት በጣም እስከ መጨረሻው ብትከፍቱት ብትን ብሎ ይፈሳል አይደለ? ከዛ አንድ ነገር አሳያችኋለሁ ጊዮን እና የኢትዮጵያ ልዩነት እንዳለው ማለት ነው። ይሄ እንግዲህ የ East Africa ካርታ ነው። እንደምታዩት የአባይ ወንዝ ልክ ሱዳን ከገባ በኋላ ይሰፋል። ተመልከቱት፣ ይሰፋል። እዚህ ጋር gush ያደርጋል ወይም ይሰፋል ማለት ነው። Okay፣ የ Hebrew ዎች maximum ሊመጡ የሚችሉት እዚህ ነው ሊመጡ የሚችሉት because እስራኤላውያኖች የት ነበሩ? መጀመሪያ ግብፅ ነበሩ። ግብፅ ከነበሩ ወደ ታች ትንሽ ነው ሊወርዱ የሚችሉት፣ ሱዳንን ነው የሚያውቁት። ሱዳን ማለት በዛ ጊዜ ምንድን ነበር? ኑቢያ ወይም ክሽ ይባላል ማለት ነው። ስለዚህ የኩሽ ታሪክ ነው ይሄ ጊዮን የምንለው የአባይ ታሪክ። ኢትዮጵያ ውስጥ አባይን ተከትሎ የተሰራ አንድም አንድም ታሪክም ከተማም የለም። አባይ ከኢትዮጵያ እስኪወጣ ድረስ ጠባብ በሆነች መንገድ ነው የሚሄደው። ልክ ከኢትዮጵያ ሲወጣ burst ያደርጋል ወይም ይሰፋል። ቅድም ያልኳችሁ the gushing ያልኳችሁ ማለት ነው። Okay፣ ስለዚህ ይሄ ሁሉ ቶ ቅርጽ ምናምን ከዮቶር ጋር ያገናኙታል። ብልጣብልጥነት ነው አይደለም። ኢትዮጵያ አይደለም ዮቶር። መልከጸዲቅም ኢትዮጵያ አይደለም። መልከጸዲቅ የሳሌም ንጉስ ነው። ሳሌም ማለት ዛሬ ኢየሩሳሌም የምንላት ነው። አብርሃምም እዛው አካባቢ ነው የተንቀሳቀሰው። By the way ኢትዮጵያ ውስጥ አባይ እንደዚህ አይሆንም። ተመልከቱት። ይሄ ሱዳን ከገባ በኋላ ነው አባይ እንደዚህ የሚሆነው ማለት ነው። ምን ያክል እንደሚሰፋ አያችሁት? አሳያችሁ picture ኦቹን። ከተሞቻቸው እንደዚህ ነው የተሰሩት። ይኸውልህ ተመልከቱት እንዴት እየሰፋ እንደሚሄድ ልክ ከኢትዮጵያ ነጭና ጥቁሩ አባይ mix ካደረገ በኋላ ምን አልከኝ?
መጽሐፍ ቅዱስ ታነባለህ?
አዎ፣ ከመጽሐፍ ቅዱስ ነው የጠቀስኩልህ።
አይ፣ ዮቶር ኢትዮጵያ አይደለም ማለት ድንጋይ እያደረግክ ነው መጽሐፍ ቅዱስ ነው።
ልጨርስ። አይደለም። ቅድም የመጽሐፍ ቅዱስ ትርጉም ያነበብኩት ለዛ ነው። እሱ ሚዲያን ኢትዮጵያ አይደለች፣ ሚዲያንም ሊሄድ አይችልም። ዮቶር ኢትዮጵያ አይደለም፣ ግን ዮቶር ከአንድ ነገር ጋር በጣም ይገናኛል። Okay፣ ሁሉም የዮቶር ምናምን የሚሉ ሰዎች ይኸውላችሁ የ Egyptian ኖች የመጨረሻው አምላካቸው የፀሐይ አምላክ ነው። ማን ይባላል? ራ ይባላል። ምን ይሉታል እነሱን? አሜን ራ ነው የሚሉት። አሁን ሁሉም ነገር እኛ ስናወራ ምንድን ነው የምንለው? አሜን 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 ነው አይደል? አሜን ማለት አምላክ ምንድን ነው ይመስገን ማለት ነው። ምን ያክል ይሄ የ European culture እንዴት አድርጎ ከሰይጣናዊ ነገር ጋር እንዴት connect እንዳደረገው ክርስትናውን ምን ይላል? የፀሐይ አምላክ ማለት ራ ነው የሚሉት፣ የመጨረሻው አምላካቸው ነው። By the way ሁሉም deity ነው የሚባሉት አማልክቶች፣ ትንንሽ አማልክቶች የውሃ አምላክ፣ የ fertility አምላክ ምናምን ይሆንና የሁሉም ትልቁ የፀሐይ አምላክ ነው። የመጨረሻው አማልክታቸው እሱ ነው። ጠቅልሎ ሁሉንም ይገዛል የሚባለው እሱ ነው። ማን ይባላል? እሱ ራ ይባላል። አሜን ራ ነው የሚባለው ማለት ነው። So አሁን ይሄ አሁን ስለዚህ symbol እንመጣለን ማለት ነው። Sorry፣ ይሄ አሁን the Ankh popular myth ይላል። Life እና vitalism ን ነው የሚያሳየው። Life ማለት ልክ ይቺ ቅርጿ አሁን የዴቭ toe ቅርጿን አያችኋት? ይቺ ምንድናት? አሁን ህይወት ናት። ይቺ totally የጣዖት ምልክት ናት። ሁሉም የ Egyptian ጣዖቶች፣ Egyptian ጣዖት ማለት የኩሽ ጣዖቶች ናቸው። የ Egypt ና ኩሽ ታሪክ almost አንድ ነው፣ ምንም ልዩነት የለውም። አሁን ህይወት ማለት ነው። ህይወትን እኛ እንሰጣለን ብለው ነው የሚያስቡት። በዚህኛው በኦርቶዶክስ ደግሞ አምላክ እኔ ህይወት ነኝ ይላል። Okay፣ ለምሳሌ ይሄ የእንትን ንጉስ ነው። አኑቢስ ማለት አማልክት ነው። ይሄ god of death ነው ወይም የሞት መልአክ፣ የሞት አምላክ ነው የሚባለው። ምንን ይይዛል? ዴቭ ላይ ያለችው ቻፊሳ ላይ ያለችው toe ን ይይዛል ማለት ነው። Okay፣ ሁሉም የነሱ አማልክቶች ራሱ አሜንራ የመጨረሻው አሜንራ የሚይዘው ይሄ ምልክት ነው። ቆይ ላሳያችሁ። የኩሾች ምልክት ናት፣ symbol ናት። ከዛን ኢትዮጵያ ውስጥ እንዴት እንደገባም ደግሞ አሳያችኋል። ይሄ ማለት ነው። አሁን ክርስትና ውስጥ ይሄን ሊከቱት ይፈልጋል። ይሄ ማለት የጣዖቱ አምላክ የሚሉት ይሄንን ነው። Sorry፣ ይሄ ነው። አያችሁት? ይሄ ምልክት ብዙ ክርስቲያኖች አሁን ይሄ መስቀል አድርገው ይሄዳሉ። ይሄ እነዛ አማልክቶች የሚሸከሙት የእነሱ symbol ነው። ሁለት symbol ነው ያላቸው። አንደኛው ይሄ ነው symbol ኣቸው፣ ሁለተኛው symbol ደግሞ ይሄ ነው ማለት ነው። Okay, so አሁን ዮቶራውያን እየተባለ የሚመጣው እንዴት እንደሆነ አሳያችኋለሁ ማለት ነው። አሁን የእኛ culture ውስጥ እንዴት influence እንዳደረጉ ሁሉም ምልክቶቻችን የእኛ ንቅሳቶች፣ ንቅሳት by the way በመጽሐፍ ቅዱስ ንቅሳት ኃጢአት ነው የሚባልበት ምክንያት በንቅሳት tattoo የሚደረጉት የእነዚህ የጣዖታቶቹ ምስሎች ናቸው፣ የአማልክቶቹ ምስሎች ናቸው። በኋላ ክርስትና ከመጣ በኋላ ኢትዮጵያ ውስጥ ሰው አንድ ይሄን ስለለመደ ራሴን እጠብቃለሁ የሚለው በፀሐይ አምላክ በምናምን ይሄ የኩሾች አማልክቶችን ያመልክ ነበር ሰው ማለት ነው። ስለሚያመልክ ራሱን ለመጠበቅ ምን ያደርጋል? ያን ምልክት ይነቀሳል ሰውነቱ ላይ፣ ድንጋይ ላይ ይጻፋል፣ ያ ጽሁፍ እንጨት ላይ ይጽፉታል። Okay፣ ክርስትና ከመጣ በኋላ ይሄን tradition መቀየር ስለማይችሉ አንዴ ሰው ስለለመደው ወደ ምን ቀየሩላቸው ማለት ነው? ወደ መስቀል ቀየሩላቸው። በፊት ግን የነበሩት ምልክቶች ለምሳሌ ይሄ የአሜንራ ምልክት ነው። ይሄ ምልክት የፀሐይ ምልክት ነው። ያ ማለት ትልቁ አማልክታቸው ይሄ ነው። ብዙ እናቶች ገጠር ላይ ታዩታላችሁ። ይሄ ምልክት እነዚህ ምልክቶች፣ ይሄ ምልክት ለምሳሌ እነዚህ የምን ምልክቶች ናቸው? ዋናው ትልቁ ይሄ የፀሐይ ምልክት ነው። በቃ ይሄ ጠባቂያችን የፀሐይ አምላክ ተብሎ ስለሚታሰብ ነው። ይሄንን ማን ነው ወደ ኢትዮጵያ ይዞብን የመጣው ነው አሁን ጨዋታ። ከዛ ወደ ጊዮን የሚያመጣን ይሄ መንገድ ነው ማለት ነው። አሁን ክርስትና ለምሳሌ ኦሮሞዎች ክርስትናን ከተቀበሉ በኋላ አቴቴ የምትባል ትንሽዬ ዶጮ ነገር አለቻቸው በቅል የምትሰራ በጨሌ እና የእንትን ጊዜ የእሬቻ የቦረንቲቻ ምናምን በዓል ጊዜ እሷን በእሷ ዕቃ ይያዝና ወደ ሌላ ቤት ተይዞ ይኬዳል። ምን ለምደዋል? ዳቦ ምግብ ይዘው በውሃ በኩል ሲያልፉ ዳቦ ወይ ፈንዲሻ ምናምን ይጥሉለታል። ምክንያቱም ሰይጣን ከውሃ ውስጥ መጥቶ እንዳይበላም ብሎ በማሰብ ማለት ነው። ክርስትና ለኦሮሞዎች ሲሰበክ አንድ ትምህርት አመጣ ማለት ነው። ምን ትምህርት ይዞ መጣ? የማርያም ጽዋ ይባላል።
ጽዋ ይሄ ሸዋ አካባቢ ነው። By the way ሸዋ አማራ፣ ሸዋ ኦሮሞ እና ሸዋ አማራ ያው ከኦሮሞ adopt መልሶ አድርጎት ሊሆን ይችላል። የምታየው ሸዋ አካባቢ የጽዋ ማህበር ይባላል። የጽዋ ማህበር ማለት በጽዋ ጠላ፣ ዳቦ ምናምን እያዝና የማርያም ስዕል ተይዞ ከአንደኛው ማህበር ቤት ወደ ሌላኛው ማህበር ቤት ይኬዳል። ምክንያቱም ይህንን የኦሮሞውን culture፣ ይሄ አተቴውን culture ቀይር ባንዴ ካልከው እሺ አይልም። So ከዛ tradition ጋር ከባድ የምትለው ነገር replace ታደርገዋለህ። ስለዚህ ኦርቶዶክስ ተዋህዶ ምን አደረገች? የኢትዮጵያ ኦርቶዶክስ ተዋህዶ ስታስተምር ይህን አተቴውን በምን replace አደረገችው? በጸበል ወይም ጸሎት በተደረገበት መጠጦች፣ ምግቦች፣ ዳቦ፣ በእጃቸው ይዞት የሚሄዱትን ሳር ምናምን ፋንታ የማርያምን ስዕል ይዘው እንዲሄዱ አደረገ። አሁን እነዚህ ሰዎች tradition ኣቸው አልተቀየረም፣ እምነታቸው ግን ተቀይሯል። ሃይማኖታቸው ተቀይሯል ማለት ነው። Just like that ወደ ሰሜኑ አካባቢ ይሄ እነዚህ ሲመጡ ይሄ ቶ ቅርጽ ምናምን ይዘውባቸው ሲመጡ ይሄ ቡዳ ምናምን ይሄ ሰላቢ ምናምን የሚባለውን መናፍስትና ይሄንን spiritual ጨዋታ ይዘው የመጡት እነሱ ናቸው። እነዚህ አገውዛት የሚባሉት ኖባይቶች ናቸው። ይሄ በ Egypt ብትሄዱ ተመሳሳይ ነው። ትልቁ የጥንቆላ ማዕከል ሱዳን ነው። Okay፣ ሱዳኖች ከየትም አላመጡትም። እነዚህን አማልክቶች ነው የሚጠሯቸው፣ ሰይጣኖች አማልክቶች እነዚህ ናቸው። ኢትዮጵያ ውስጥ ያለው በሙሉ ጥንቆላ የተወሰደው ከየት ነው? ከሱዳን ነው። ከሱዳን ተነስተው አገዎቹ ይዘውት መጥተዋል። ይዘው ሲመጡት አገዎቹ ይጠብቀኛል የሚሉት የፀሐይን አምላክ ነው፣ ማለት ራን አሙንራ ወይም አሜንራ የሚባለው። ስለዚህ ጭንቅላታቸው ላይ ምን ያደርጋሉ? Tattoo ግንባራቸው ላይ ፀሐይ ያደርጋሉ ማለት ነው። Okay፣ ሌሎቹንም ምልክቶችን symbol ኦች ግቡና የ Kushite kingdom ወይም የ Egyptian symbols ብላችሁ ተመልከቱ እና የኢትዮጵያ ንቅሳቶች በሙሉ ማየት ትችላል። በኋላ ክርስትና ግን እነዚህ ሰዎች ክርስቲያን ለማድረግ ሲሞክር ምን አደረገ? መስቀል ጨምሩበት። በቃ tattoo ን አትተውትም፣ ትፈራላችሁ፣ ጠባቂ ትፈልጋላችሁ፣ በቃ ክርስቶስ ይጠብቃችሁ እያሉ መስቀል ማስነቀስ ጀመሩ ማለት ነው። ነገር ግን ስላልተዉት እነዚህ ሰዎች ጊዮናውያን ናቸው። Okay፣ ከየት መጡ? ይዟቸው ሲመጣ በሁለት መንገድ ነው ይዟቸው የመጣው። አንደኛው ወደ ትግራይ ይዟቸው ወደ ባርቅ በምን አርጎ አልፎ መቲላ የሚባል ቦታ ዛሬ አጋሜ የሚባለው ማህበረሰብ ፈጥሯል። ኤሪትሪያ ቢለን ሆኖ አጋሜ የተባሉት ወደ ሁለት ተመልሰው ተሰደዱ። ወደ ቢለንም ሄዱ፣ ተቆርጦ ወደ ቀራቸው ዘር ወደ ታችም ወደ ሰቆጣ መጡና ምን ተባሉ? ህምራ ተባሉ። ህምራዎች እምነታቸው ያ ነው። ከዛ በኋላ የአይሁድን እምነት ተቀብሏል። ክርስትናን later on የተቀበሉት። Okay፣ ለመቀበልም ፍላጎት የላቸውም። ትልቁ አሁን የቅባት ምናምን ምናምን እምነት successful የሆነው እነዚሁ ሰዎች አካባቢ ነው። ምክንያቱም ክርስትና መቀበል አይፈልጉም። ክርስቲያኖች መጥተው ጨፍጭፈውን ነው ከሀገራችን ይዘውን የወጡት ስለሚሉ ለክርስትና ከፍተኛ ጥላቻ ነበራቸው since day one። Because ኢዛና ሰዎችን ክርስቲያን አረጋለሁ የሚል mission ነበሩ። ወደ ጦርነቱ ሲሄድ ኩሽን የደመሰሳት በመስቀል ተሸክሞ ስለነበረ ክርስትና እንደ ጠላት ነው። በኋላ የዛጉዌ dynasty ጊዜ የአይሁድ አማኝ አማሮችና አገዎች አንድ ላይ ሆነው ክርስትና አማኝ አማራዎችን ያሳድዱ ነበር። በኋላ የአይሁድ አማኝ አማሮች አይሁድነትን ተዉትና የይሁዲ እምነትን ተዉትና ወደ ክርስትና ሲመለሱ አንድ ሆኑ ማለት ነው። ያኔ አገዎች ከጨዋታ ወጡ። ልክ ለምሳሌ ዛሬ ጎጃምና የጎንደር አማራ ሲጣላ አገው ያጨበጭባል፣ ይመቸዋል። The moment የጎንደርና የጎጃም አማራ ልብ ለልብ የተግባባ ቀን አገው ከጨዋታ ይወጣል። Just like that ላስታ ላይ የሆነው ያ ነው። ክርስትና አማኝ አማሮችና የአይሁድ አማኝ አማሮች ታርቀው በአንድ ክርስትና ማምለክ ሲጀምሩ አገው ተባረረ። ሰባት ቤተሰባቸውን ይዘው ወዴት መጡ? ጫራ፣ አንካሻ፣ ባንጃ ምናምን የሚባሉ ሰዎች ወዴት መጡ? ወደ አዊ፣ ዛሬ ወደ አዊ የምንለው ሲመጡ ግን ባዷቸውን አልመጡ። ያንን ጊዮናዊ አስተሳሰብ ውሃ አምልኮታቸውን ይዘው መጥተዋል። በጣም ጥረት ተደርጓል ክርስትናን እነሱን ለማስያዝ። በሁሉም ቦታ ላይ direct ክርስትናን አይቀበሉም ማለት ነው። አሁን ይሄ ቅባት እምነት ምናምን ላለመቀበል የሚደረግ የካቶሊክ እምነትን በአንዴ ነው የተቀበሉት የነበረው against Christianity, they just hate Christianity። እና ይሄ ድግምት መተት ምናምን ይሄ ያሉ አይደለ ይሄ መናፍስት ስራዎች ሱዳን ውስጥ በደንብ ልታገኙት የምትችለውን ይሞካክራሉ ኢትዮጵያ ውስጥ ያሉት ማለት ነው። ስለዚህ ዛሬ የጊዮን በዓል ሲልህ የሚያመልከው ማንን እያነበ ሀፒ የሚባለውን ጣዖት እያመለኩ ነው ማለት ነው። Okay፣ ይህን የሚያደርጉበት ምክንያት እነዚህ ሰዎች ማንነታቸው ጋር ላለመላቀቅ ነው። ለምሳሌ አይሁዶች በብዙ ዓለም ተበትነዋል። ግን ሁሌም ባርምትዝባ የሚባል በዓል አላቸው። ባርምትዝባ ማለት አንድ ወንድ ልጅ 16 ዓመት ሲሞላው ድንግልናውን ያጣል። Okay። ስለዚህ ይሄንን ባህላቸውን መቼም አልተውትም። ራሻም ኖሩ የት መጨረሻ የሰበሰባቸው ይሄ ባህላቸውን። እነዚህም ሰዎች ትንንሽ መጠነኛ መጠነኛ ባህሎች ንቅሳቱን፣ ጥንቆላ፣ ይሄ በቡዳ መብላት ምናምን እነዚህ ነገሮች አሉ። እነዚህን መናፍስት ተሸክመው ነው የመጡት። ሁሌም ይዟቸው ነው የሚዞሩት። ነገ connect ያደርገናል ብለው ስለሚያስቡ ማለት ነው። So የውሃው እምነት ያ ነው። ይሄንን በአማራ ውስጥ ሊከቱት አሁን ምንድን ነው ጎጃምን ከኛ የመንጠቅ ስራ ነው ሊሰሩ የሚፈልጉት ማለት ነው። ምኖች ናቸው እነዚህ? ኩሾች ናቸው። ምን ይላሉ? እኛ ዮቶራውያን ነን። ዘመነንም ሰምታችሁ ከሆነ ኩሽ ነን ይላል። Okay፣ እኛ የዮቶር ልጆች ነን፣ ኢቲኤላውያን ነን፣ እኛ ነን ኢትዮጵያን የመሰረትነው። እነ አፄ ኃይለ ሥላሴ የሰለሞን ዘሮች የአማራውና ይሄ የአጋዚያኑ ዘር ከንትን መጥቶ ይሉናል። እኛን ከእስራኤል መጥተው ጥቁራዊ አገራችን ወሰዱት። ይሄ የኩሾች አስተሳሰብ ነው። ኩሾች ምን ይላሉ? ሱዳንም ያሉት ምንድን ነው የሚሉት? እኛን ያው ከተማቸውን ስላፈረስንባቸው፣ እኛ ፉክክር ነው፣ በጊዜው የንግድ ፉክክር ነው። ከተማቸውን ስላፈረስንባቸው ምንድን ነው የሚሉት? እነዚህ ከአረብ የመጡ ስደተኞች እንትን አሉብን። Because ከ west ነው የመጣ ነው፣ ከነሱ በስተ ምዕራብ ስለመጣን ማለት ነው፣ በስተ ምስራቅ sorry ስለመጣን እንትናችንን አፈረሱብን፣ ከተማችንን አፈረሱብን ብሎ ይሄም የቶራውያን በጣም እና ኃይለ ሥላሴን ሲጠላ የምታየው ሌላ ምንም አይደለም። ምክንያቱ እኛ የጊዮን ሰዎች ነን ሲልህ እኛ ኩሽ ነን። ኩሽ እስከ አባይ መነሻ ድረስ ኩሽ ያስተዳድር ነበር ይላሉ። ውሸት ነው። ከሱዳን ተሻግሮ አያውቅም። ዛሬ ኢትዮጵያና ሱዳን ከሚለያዩበት ከገላባት ምናምን border አልፎ ኩሽ መሬት ኖሮት አያውቅም። ምንድን ነው እነሱ ግን የሚያስቡት? Source of Nile ን ሳይቀር እኛ እናስተዳድር ነበረ። ስለዚህ ዮቶርም የነበረው የናይል source ላይ ነው። እንትናም የመጣው ከሚዲያን ወይም ዛሬ አረብ ከምንለው አካባቢ ይልቅ ሙሴ ራሱ የመጣው የ source of Nile ድረስ ነው። ሲጳራንም ያጋባ ነው እኛ ነን። ኢትዮጵያ ውስጥ የመጡብን እነዚህ ሰለሞኒኮች ናቸው። ይሄ by the way ዳንኤል ክብረት ያምንበታል። ሐኪም አበበች ታምንበታለች። ብዙ ሰዎች thank you ሐኪም አበበች ታምንበታለች። ኢትዮጵያ ውስጥ የኩሽ እንቅስቃሴ አለ። እኛን አማሮቹን በመጠኑ ትግሬና ኤርትራዊውን ጨምሮ እኛ መጤ ናቸው ተብለን ነው ለእነሱ የምንታሰበው ማለት ነው። ስለዚህ culture ኣቸውን አይተውም። ሁሌ ምን ይላሉ? በመጽሐፍ ቅዱስ ንቅሳት ኃጢአት ነው የሚባልበት ዋናው ምክንያት ጣዖቱን እነዚህን አማልክቶች እነ አሜንራን በጣም ትልልቅ እነ ሁፒን እነ አንድ ደግሞ በጣም ሆራ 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 የሚባሉ አማልክቶችን በሙሉ እንደ ጠባቂ ሰውነታቸው ላይ ሰዎች ስለሚነቀሱ አምላክ ደግሞ ያንን አይፈልግም። Okay፣ contemplate ስለሚያደርጉ ማለት ነው። ጥንቆላውም ምኑም እነዚህ ስር መቀጥቀጥ፣ ቅጠል መበጠስ ምናምን by the way ይላል። ከሰማይ የወደቁ መላእክት እነሱ ናቸው ያስተማሩት። ጥቁራት ምናምን እነዚህ አይነት ነገሮችን ያስተማሩት እነሱ ነው። ሆረስ thank you ያስተማሩት ተብሎ ይታሰባል። Okay፣ ስለዚህ ይሄንን አይፈልግም በክርስትናው። ይሄን እንደ ኃጢአት ነው የሚቆጠረው። አሁን ለምሳሌ መተት ኃጢአት ነው አይደል? በክርስቲያን ባህል ሰው ላይ መመተት ኃጢአት ነው። ዛር መጎተት ኃጢአት ነው። ሰይጣን መሳብ ኃጢአት ነው። ሰዎች ላይ መጥፎ ማድረግ ኃጢአት ነው። ተምረህ by the way ይሄ በአይን ሰው መብላት ምናምን ትምህርት ነው። ለሀብታም እንድትሆን ከፈለግ ያስተምሯል። ትማራለህ፣ ትወርሳለህ፣ ሰይጣን ትወርሳለህ። የሌላ ሰዎችን ጉልበት ነው አንተ የምትወስደው ማለት። ለምሳሌ ጎበዝ ሰራተኛ ካለ የዛን ሰው እድሉን ጉልበቱን ትወስድበታለህ። Okay፣ ያ ሰው ይደህያል፣ አንተ ሀብታም ትሆናለህ። ስለዚህ ለሀብት ለምን ይወስዱታል ማለት ነው። እነዚህ ጥበቦች የኢትዮጵያ they are not indigenous የኢትዮጵያ ጥበቦች አይደሉም። ኢትዮጵያ ውስጥ የተቀበሩ ፒራሚዶች አሉ። ኢትዮጵያ ታላቅ ትሆናለች፣ እነ ዳንኤል ክብረት እነ አብይ የሚሏችሁ ይሄ ነው። ኢትዮጵያ ውስጥ እነዚህ ኢትዮጵያን እናስተዳድራለን የሚሉት ዓለም ብርሃን የሚባሉት ንጉስ እናነግሳለን፣ ቴዎድሮስ የሚባል ይመጣል፣ በቶ ቅርጽ ይገዛል። ይኸውላችሁ ምን መሰላችሁ የእነሱ አስተሳሰብ? ኢትዮጵያ የምናስተዳድረው በቶ ዘንግ ነው። ቶ ቅርጽ ባለው ዘንግ እናስተዳድራለን የሚሏችሁ ቶ ቅርጽ ዘንግን ማን ነው የሚሸከመው? እነዚህ እነ ሆረስ፣ እነ ሁፒ፣ እነ አሜን ራው ትልልቅ የግብፅ ጣዖቶች ወይም የኩሽ ጣዖቶች ናቸው። ስለዚህ እነሱን ጣዖቶች እናመጣለን። ኢትዮጵያ ውስጥ ትልቅ መንፈስ አለ ምናምን የሚባለው ሰይጣናዊ ነገር ነው። ሌላ ምንም ነገር አይደለም። ይሄ የአሜሪካ ዶላር ላይ ታዩታላችሁ። የግብፅ ፒራሚድ፣ ኢሉሚናቲ፣ Templars ምናምን የእነዚህ አይነት ይሄ የ secret ማህበረሰብ ውጤቶች ናቸው። Okay, so ኢትዮጵያ ውስጥ ቴዎድሮስ የሚባል በአንድ ዘንግ ቄስም ነው እንትን ጳጳስም ነው ንጉስም ነው ይሏቸዋል።
That's wrong። አይ እንዲህ አይነት ነገር የለም። ብዙ ሰዎችን ቴዎድሮስ እያሉ ሲቀቡ ቆይተዋል። ዛሬ በቅርቡ እንዲያውም ዘመነ አስረስን ሁሉ ቀብተውታል ብሏል። በጣም thank you by the way በዚህ አጋጣሚ መረጃ ስለሰጠን። ሁሉንም እየቀባሉ አላማቸው ይሄንን ነው የሚሸጥልህ story ማለት ነው። አብይ ራሱ የዚህ አካል ነው። አብይን እነ ዳንኤል ክብረት ቀብተውታል። ህዝብ እንዳይገልህ፣ ህዝብ እንዳያወርድህ ምናምን እያሉ ምን አድርገውታል? ይሄን ድግምቱን አድርገውለታል። በቃ ጦርነት እንዳይመታህ፣ ጥይት እንዳይመታህ እየተባለ አብይ ሁሌ በየዓመቱ ወይ ጎንደር ጎርጎራ በኩል አድርጎ ወደ ጣና እየሄደ ይችን ድግምት ተጠቅሞ ይመጣል ወይ ምናምን። በአሁኑ እንዲሁም መጽሐፍ ሁሉ ዘርፈው እንደሄዱ ሰምተናል ከጣና ካሉ ገዳሞች። ነገር ግን ይሄንን እውቀት ጣና አካባቢ ደብቀዋል ይባላል እነዚህ ሰዎች። የጊዮን በዓል ሲባል ከክርስትናም ባፈነገጠ፣ okay፣ ከእስልምናም ባፈነገጠ መልኩ ጣዖት ለማምለክ፣ ለዚህ ደግሞ የዋሁን የጎጃም አማራን ሰብስበው ና እሬቻ እናክብር እያሉት ነው። የሴሜቲክ አለ የአገው እሬቻ እናክብር እያሉት ነው። ምንም ከአገው የሚለይ ከእሬቻ የሚለይ የለው። Okay፣ እናክብር፣ ኑ እናምልከው፣ ውሃውን እናምልከው። ኢትዮጵያ ውስጥ በዚህ ውሃ፣ okay፣ በዚህ ውሃ አንድም infrastructure አልተሰራም። ይህ ውሃ አባይ ኢትዮጵያ ውስጥ የሚመለክ አይደለም። ሱዳን ይመለካል። አዎ፣ የኩሽ empire የተገነባው ይሄን ውሃ ታኮ ስለሆነ፣ የ Egyptian empire ኦች የተገነቡት ይሄንን ውሃ ተከትሎ ስለሆነ፣ ኢትዮጵያ ግን ውስጥ ይሄንን ውሃ ተከትሎ የተደረገ የለም። የጊዮን እንቅስቃሴ ከዚህ ጋር የተገናኘ፣ ጊዮናዊነት ሲላችሁ ዮቶራዊነት ነው። Okay፣ እኛ ዮቶራውያን ማለት they are completely against Semitic people ወይም they are completely against የእኛ ነገስታት። የእኛ ነገስታቶች ከጨዋታ ነው ያወጧቸው። ይህንን ቡድን ቀብቅበውታል እስኪበቃው ማለት ነው። Okay፣ ኢትዮጵያ ውስጥ ሁለት በዚህ ነባሩ ህዝብ መካከል ኦሮሞ ቅርብ ጊዜ ስለመጣ እዚህ ጨዋታ ውስጥ የለም። እጃችሁን አትክተቱ ስለማታውቁት። ሁለት thesis ኦች አሉ። ሁለት የሚጋጩ አስተሳሰቦች አሉ። አንደኛው ትክክለኛው ይሄ አጋዚያኑ ዘር ክርስትናና እስልምናን ተቀብሏል። እስልምና መጀመሪያ ላይ፣ ክርስትናን መጀመሪያ ላይ፣ አንድ አምላክ የሚያምን መተት ምናምን ጂኒ ውስጥ ምን ውስጥ የሌለ ማህበረሰብ ነው። በሁለተኛው ደግሞ በአገው በኩል ያለው ከኩሽ ተማርኮ የመጣ ብዙ ኃይል አለ። የኃይል ደግሞ spirit የሚጠቀማቸው spirit ኦች አሉ። እነዚህ ሁለት ኃይሎች ሁሌ conflict ያደርጋሉ። The good thing የእኛ ነገስታት ሲያሸንፉ ኖረዋል። እነዚህ ሰዎች ከቤተ ክርስቲያን ይባረሩና ቤታቸውን የት ጋር ይሰራሉ? ቤተ ክርስቲያን ዙሪያ ነው የሚሰሩት። ዙሪያ ሰርተው አንተ ወደ ቤተ ክርስቲያን ስትሄድ ደብተራ ምናምን ሆኖ ይጠብቁህና ይጠነቁሉልሃል። ለምን አናሳይም፣ ህይወት እናሳይ፣ future እናሳይ ምናምን እያሉ ይሄንን የሰይጣን ጥበቦችን ይጠቀማሉ። ዋናው ዓላማቸው ቸርቹን ማፍረስ ነው። ዛሬ ላይ አሁን እነ ዘመድኩን ምናምን ጳጳሳቶች ምናምን ሲረግጡ የምታዩት ዋናው ነገር ዓላማው ይሄ ነው። ሌላ ምንም ነገር አይደለም። Because ዋናው የእነዚህ ቡድን የሚገኘው ማህበረ ቅዱሳን ውስጥ ነው፣ ተደራጅቶ ማለት ነው። ዓላማው ምንድን ነው? ይሄንን sacred የሆኑ ንጹሑን የተዋህዶን እምነት ማቆሸሽ፣ ማዋረድ፣ መሰባበር ነው። Mistake እንዲሰ ሰው ሆኖ ማያጠፋ የለም። ከዛ በኋላ okay፣ ከዛ በኋላ ወደ ምንድን ነው የሚካሄደው? ወደ ይህንን አዲሱን spiritual ኢትዮጵያ ውስጥ መንፈስ አለ ይሉሃል። ኢትዮጵያ ውስጥ የተደበቀ ፒራሚድ አለ ይሉሃል። የለም። በመጽሐፍ ቅዱስ ላይ በክርስትና አስተምሮ ላይ አምላክ ለሁሉም እኩል ነው። Okay፣ አምላክ ለሁሉም እኩል ነው፣ ለማንም የተለየ አይደለም። ኢትዮጵያ ውስጥ መንፈስ አለ። ኢትዮጵያ ውስጥ ፒራሚድ አለ። ኢትዮጵያ ውስጥ በቶ ቅርጽ የሚያስተዳድር ከኢትዮጵያ መሪ ይወጣል። ውሸት ነው ይሄ። በኢትዮጵያ ለምሳሌ ፍካሬ ኢየሱስ፣ ኢየሱስ ፎከረ ነው። ኢየሱስ አቅራራ ነው። ኢየሱስ ያንን ነገር ሊያደርግ አይችልም። ፍካሬ ኢየሱስም ተብሎ የተጻፈ የለም። ኢትዮጵያ ውስጥ ብቻ ነው ፍካሬ ኢየሱስ የምታገኙት። ይሄንን ማን የጻፈው? እነዚህ ሰዎች ናቸው። ለምን እንትናና ይትባረክ ክርስቲያን ስለሆነ፣ ይኩኖ አምላክ ክርስቲያን ስለሆነ፣ ሁለቱም አማሮች ስለሆኑ በሁለቱ መሀል የአገው ኃይል ገብቶ ሲያጣላ ሲያዋጋቸው ነበረ። የአገው ኃይል ወታደር ሆኖ አማራውን ቤተክርስቲያን ሲጨፈጭፍ ሲያቃጥል፣ ደብረ ዳሞን ነገስታት 40 የነገስታት ልጆችን በአንድ ቀን ሲያርድ ሲያቃጥል ስለቆየ በኋላ እነዚህ ሁለቱ ሲታረቁ ማን ነው blame የተደረገው? ይኸው የአገው ኃይል ነው። ስለዚህ ቀጠቀጡታ። ሲቀጠቅጡት ተሰዶ አዊ መጣ ፈርቶ ማለት ነው። Okay፣ ግን ምን ይላል? ይኩኖ አምላክን ወደ ስልጣን ያመጡት እኮ አቡነ ተክለ ሃይማኖት ናቸው። ስለዚህ እኛም እንደ አቡነ ተክለ ሃይማኖት አይነት ቄሶችን ሰብስበን እኛም አንድ ንግርት መናገር አለብን፣ አንድ ንጉስ መውለድ አለብን ብለው ቴዎድሮስ የሚባል ንጉስ ብለው ፍካሬ ኢየሱስ የሚባል develop አድርገው እድሜ ዘመናቸውን ቴዎድሮስ የሚባል ንጉስ እያነገሱ ቆይተዋል። Okay፣ ቴዎድሮስ የሚባል ንጉስ እያነገሱ ለማንገስ ጥረት ሲያደርጉ ዛሬ ወንድሞቻችን ዘመነ እና አስረስ የዚህ ሁሉ እንትን እንደሆኑ ዘሜ ተናግሯል። 10 ሰው አንግሰውብኛል ብሏል። ማርሸትም እንደዚሁ ጥይት እንዳይመታችሁ እንደግማለን፣ መስቀል ላይ ምልክት እናደርጋለን ምናምን እያሉ ማለት ነው። በቃ ይሄ ከአጋዚያኑ ማህበረሰብ፣ ከአማራው ወይ ከሰሜቲኩ ማህበረሰብ ጋር የተገናኘ አይደለም ማለት ነው። ስለዚህ ይሄ ዮቶር የሚለው ሲጀምር ዮቶር ጄቶር ኢትዮጵያ ውስጥም የለም። ኢትዮጵያም ሲላት መጽሐፍ ቅዱስ ላይ ሐቁ መነጋገር አለብን። Hate to say this፣ በጊዜው ኢትዮጵያ ሚላት የኩሾች መሬት ነው። ሂዱ መጽሐፍ ቅዱስን አንብቡት። ስለ ታሪኩ፣ ስለ መሬቱ አቀማመጥ፣ ስለ ውሃው፣ ስለ ምኑ ሲያወራ current day ኢትዮጵያ ምንላትን አይደለም። Because በዛ ዘመን ኢትዮጵያ ሰሜናዊ ቦታ ላይ ያለች፣ ዛሬ ኤሪትሪያ ዳአማት ምናምን አካባቢ ያለች ናት እንጂ ዛሬ ጊዮን ከዚህ ውሃ ጋር ከአባይ ወንዝ ጋር በጣም ሩቅ ነው። አባይ ወንዝ ጋር ምንም አይነት administration በጊዜው አልነበረንም ማለት ነው። ከአባይ ወንዝ ጋር administration የነበራቸው ኩሾች ናቸው። በድሮ አጻጻፎች ደግሞ ኢትዮጵያ ሲል አፍሪካንም ኢትዮጵያ ብሎ ይጠራታል። ኩሾችንም ኢትዮጵያ ብሎ ይጠራቸዋል። ሙሉ አፍሪካን ኢትዮጵያ ነው። So include ሊያደርገን ይችላል በዛ ውስጥ። Really ግን ኢትዮጵያ ብሎ በጊዜው የጠራው ያ ነው። እኛ ደግሞ ራሳችንን ኢትዮጵያ የሚባለው እኮ sunburned face ነው ግብፃ የሚሉት፣ በጣም ጥቋቁሮች፣ ፊታቸው በእሳት በፀሐይ የተቃጠለ ማለት ነው። እኛ ኢትዮጵያ እንደዛ አይደለም። ፊታችን በጣም የጠቆረ አይደለም። You are not sunburned faces። እኛ አብሲኒያ ነው። ሀበሻ የሚለውን በላቲን ሀበሻ ማለት አይችሉም። H ን መጥራት ምን ይሉታል? አበሳ ይሉታል ማለት ነው። That's how they come with the name አብሲኒያ ማለት ነው። እንትና የሚሉት እንግዲህ ኃይለስላሴ እኔ የአብሲኒያ ንጉስ ነኝ የሚሉበት ምክንያት ያ ነው። ብዙ ነገስታቶቻቸው ኢትዮጵያ is a bigger idea። ኢትዮጵያን አሁን ኢትዮጵያ የምንለውን ብቻ ሳይሆን ኩሽን በጣም የሚይዝ ነው። እኛ ከኩሽ ጋር ታሪክ የለን። Okay፣ ይሄን ስል by the way ኦሮሞዎች እናንተ ኩሽ አይደላችሁ። እናንተ የኩሸቲክ ቋንቋ ተናጋሪዎች ናችሁ። ትክክለኛ ዘራችሁ ደግሞ የመጣው ከየት ነው? እስቲ አንድ ሰው ከታች ይጻፍልኝ። የኦሮሞዎች አመጣጥ ከምንድን ነው የመጡት? የህዝቡ መሰረት ግንዱ ወይ ላይ ካላችሁት እስቲ ጻፉልኝ ከታች። Okay, anyways ሁሌም ስለሚጠፋብኝ ነው። ባንቱ፣ thank you። ከባንቱ የመጣ ማህበረሰብ እና ምንም ስለ ኩሽ ስናወራ ጆሯችሁ እንዳይቆም፣ different ኩሽ እያወራን ያለ ነው። ስለ ኩሽ kingdom ነው። በኩሽ kingdom ጋር የሚያገናኛቸው ነገር የለም። ስለዚህ ይሄ ነው እና ዛሬ ጊዮን የሚሏችሁ ሁለት ነው አጀንዳው። አንደኛው አዲስ ብሔርተኝነት የመፍጠር፣ በዓልን አስታኮ፣ ልክ የኦሮሞ ብሔርተኝነት እሬቻን አስታኮ፣ ውሃ አምልኮን አስታኮ እንደሚሄደው እሬቻም spiritual አስተሳሰብ አለው ውስጡ፣ የአተቴንና የቦረንቲቻን እምነት የማምጣት ነው። ውስጡ እምነት አለው። ይሄም ጊዮን የሚባለው ውስጡ የምን እምነት አለው? የሆፒ ነው። ሀፒ የሚባል የግብፅ ጣዖት አምልኮ አለው። ከላይ ከላይ ግን የጎጃምን አማራ እና የጎጃምን አገው የማዋሃድ ስራ ነው። ይኸውላችሁ አንድ ነገር ልንገራችሁ። The moment የጎጃምና የጎንደር አማራ እጅ ለእጅ ልብ ለልብ የተሳሰረ ቀን፣ ያኔ ይትባረክና ይኩኖ አምላክ ሁለቱም አማራ መሆናቸውን ያወቁ ቀን የአገው ኃይል ፈርሶ አድሯል። ወደ ሰቆጣ ነው የተሰደደው። Finally the moment የጎጃም አማራ እና የጎንደር አማራ ሰላም የሆነ ቀን አገው ዞኑን ማፍረስ ይጀምራል ማለት ነው። አፍርስ ይሉታል። Because ከላይ በኩል የጎንደር አማራ በላይ በኩል በቋራ በኩል ወደ ታች ይመጣል ወደ መተከል። የጎጃም አማራ ሰብሮ የአዊ ዞንን ወደ መተከል መትመሙ አይቀርም። Okay። ስለዚህ ሁልጊዜም በአማራው መካከል ከዚህ በፊት ክርስቲያንና አይሁድ፣ የአይሁድ አማኝ በሚል ሲያጣሉን ቆይተዋል። ዛሬ ደግሞ በጎጥ ጎጃም፣ ጎንደር፣ ጎጃምና ሸዋ፣ ጎጃምና ጎንደር፣ ጎጃምና ወሎ እያሉ የጎጃምን አማራ የተገፋ ስሜት እንዲሰማው በማድረግ፣ ከሌላው አማራ የተለየ ባህሎችን በማምጣት፣ የእምነት የጥንቆላ የምናምን ነገር ውስጡ በመክተት፣ እነዚህ የአማልክት እምነቶችን በመክተት፣ ይሄ የሱዳን አምልኮችን አምጥተው because የመጡበት ከዛስ በመክተት የጎጃምን አማራ በእምነቱ እንዲለይ፣ ለምሳሌ አሁን ቅባት የምንለው ካለማመናቸው የተነሳ ካቶሊኮች ነው የሰበኩት። ካቶሊክን የተዋህዶ ሰዎች ካቶሊክነት መቀበል ስላልቻለ ሲሰብኩ በሰከንድ ነው የተቀበሉት። ምንድነው ዓላማው? ከእመቤታችን ኢየሱስ ክርስቶስ ከስጋዋም ስጋ አልነሳም፣ ከነፍሷም ነፍስ አልነሳም፣ እንደ ቫዝሊን ተቀባት። ምንም አይነት የደም ግንኙነት የላቸውም ያ ማለት ወልድ ሰው አልሆነም ማለት ነው። Okay። ሌላው ደግሞ ጸጋም ይባላል። ኢየሱስ ለማርያም የጸጋ ልጇ ነው። የጸጋ ልጅ ማለት ለምሳሌ adoption ማለት ነው። አንድ ሰው የጸጋ ልጄ ነው ማለት adopt አድርጌዋለሁ ነው፣ የስጋ ልጅ አይደለም። Okay፣ ይሄን አስተሳሰብ ለምን ተቀበሉ? ሌላ ቦታ የትም ቦታ አይሰራም። ይሄን የተቀበሉት እዚህ አካባቢ እነዚህ ሰዎች ከክርስትና ጋር ጸብ ስላላቸው የትኛውንም ይቀበላሉ፣ የትኛውንም ይምጣ። በዚህ ምክንያት ከዛ በኋላ ምንድን ነው ያደረጉ? የተዋህዶ ቄሶችን ወደ ቤተክርስቲያን ሲሄዱ ምላሳቸውን ይቆርጡታል፣ መንገድ ላይ አይናቸውን ያወጡታል። ከዛን ቄስ መሄድ አቃተው ወደዛ አካባቢ። ለምን? የተዋህዶ እምነት በጣም powerful ሆነ እና ሲሄዱ ወደ ቤተ ክርስቲያን ምላሳቸውን ይቆርጡታል ቄሶቹ እንዳይቀድሱ። የዚህ ጊዜ አፄ ዮሐንስ ቦሩ ሜዳ የሚባል ላይ ከፍተኛ ክርክር ያደርጋል። ጸጋዎችም ቅባቶቹ ምኖቹም መጥተው ክርክር ይገጥማሉ። በዚህ የተዋህዶ ሰዎች ያሸንፋሉ። እነዚህ ሰዎች ከክርስትና ጋር ጸባቸው እንዳልኳችሁ ከኢዛና ጋር ነው ጸባቸው። ኢዛና መስቀል ይዞ ነው የወረራቸው። ስለዚህ ከእነዚህ ሰዎች ከመስቀሉ ጋር ችግር አለባቸው። በኋላ አፄ ዮሐንስ በቃ ከዚህ በኋላ ቅባትና ጸጋ እንዳላይ ብሏቸው ይሄዳል። የት ነው በጊዜው አፄ ዮሐንስ መቀመጫ? ደብረ ታቦር 8 ዓመት ተቀምጧል። ይሄን case ለመፍታት ማለት ነው። እዛ ቁጭ ብሎ ነው። በዛ ጊዜ ያው እነዚህ ቅባቶቹ የተዋህዶ ቄሶችን abuse ማድረግ፣ ማቃጠል፣ መስቀል በቃ ፈርተው እንዳያገለግሉ እዛ አካባቢ daily ሲያደርጉ፣ አሃ እናንተም እንዲህ ካረጋችሁማ አሳያችኋለሁ ብሎ አፄ ዮሐንስ ይመጣና ቆዳቸውን የገፈፋቸው። Okay፣ ቆዳቸውን ገፈፋቸው። Evil ም በ evil መልሰዋለሁ፣ እናንተ ምላስ የቄስ የምትቆርጡ ከሆነ እኔ ደግሞ ቆዳችሁን እገፋለሁ ብሎ ከፍተኛ ጭፍጨፋ ሲያደርግባቸው አርፈው ተቀመጡ ማለት ነው። የዮሐንስ ጭፍጨፋ በዛ አካባቢ የተደረገበት ምክንያት ይሄ ነው። ከደብረ ታቦር ተነስቶ ሰራዊት ይዞ መጥቶ ነው ያንን ያደረጋቸው። ይሄ ነው reality ው። Okay, so ይሄ የታሪካችን የኛ ውስጥ ሁሌ ሲበጠብጠን የነበረ ነገር ነው። አሁንም ግን ባለን ጸብ ውስጥ፣ ባለን እንደዚህ ችግር ውስጥ፣ በአማራ ትግል ውስጥ መሀል ላይ ስንቅር ያለ በጣም ክርስቲያን ታደለን ተመልከታችን። እነዚህ ሰዎች እነ ክርስቲያን ታደለ፣ እነ አስረስ፣ እነ ዘመነ ምናምን ምንድን ነው ሲሰሩ? ቀጥሎ የአማራ ብዙ በዓሎች እያሉ፣ የአማራ ብሔርተኝነትን ሊያጎሉ የሚችሉ ብዙ በዓሎች እያሉ የአዊ ፈረስ ቤትን ወይ ፈረሰኛን እንትናንም ጨምሮ፣ ማነው መስከረም አበራን ጨምሮ ያንን ነው ሲያሳድጉ የነበሩት። ያንን ነው ሲያደራጁ የነበሩት። Totally የአገውን ባህል እያሳደጉ ነው እየመጡ ያሉት ማለት ነው። ቀጥሎ አሁን ጊዮናዊነት ምን አገናኘው? የአማራ ታሪክ ከጊዮን ጋር ታሪክ የለውም፣ የሚገናኝ የለም። ከአማራ ጋር የሚገናኙት እንግዲህ አቡነ ዘርዓ ብሩክ ናቸው። እሳቸውም ጥቅምት 15 ጥቅምት 7 የስላሴ ቀን ነው የሚከበረው፣ አብረው ድርብ በዓል ነው። ከዚህ ጋር ግንኙነት የለንም። እኛ በአባይ ላይ አሁን ነው ገና ግድብ የሰራ ነው። ታሪካችን ከአባይ ጋር ተገናኝቶ ምንጀምረው አማራ መተከልን ሲቆጣጠር፣ መተከልን የጎጃምም የአማራውም in general አማራው ልማትን ብዙ ያደረግንበት ቦታ አይደለም። በደርግ ጊዜ ነው ልማት የተደረገው፣ አልሰራንበትም። ልናመልከው የምንችለው አይደለም። ስለዚህ የጊዮናዊነት እንቅስቃሴ የዮቶር እንቅስቃሴ ቅድም አሳይቼዋለሁ። ቶ ቅርጽ የትም ቦታ ላይ ሂዱ፣ okay፣ የትም ቦታ ላይ ሂዱ። የግብፅ አማልክቶች ሁሉም በእጃቸው የቶ መስቀል ይይዛሉ። ያ ማለት circle of life ነው። ክቧ ከላይ ያለችው የሴት ልጅ ማህፀን ናት። Okay፣ ወይም የሰውም ጭንቅላት ነው። ማህፀን ክብ ቅርጿ የማህፀን ቅርጽ ናት። ህይወት ከዛ ውስጥ ይወጣል፣ ከሴት ማህፀን ይወጣሉ። Okay፣ ከዛ በኋላ ይሄ መስቀሉ ቅርጽ ካያችሁ የሰው ጭንቅላት፣ እጅና እግር ማለት ነው። ይሄ ነው ዓላማው። ስለዚህ የሰው ነው የሚመለከው እዛ ውስጥ ማለት ነው። Okay፣ ዮቶር ጋር የሚያገናኘው ነገር የለም። በእጁ ሁሉም የግብፅ ጣዖቶችን ካያችኋቸው በእጃቸው አንዳንድ እንጨት ይይዛሉ፣ ዘንግ ይይዛሉ አይደለም። እንዲያው ምን ይላል ሙሴ? ከዚህ ከኩሽ የመጡት የግብፅ አማልክቶች እንትን ይዘው እንጨት ይዘው እንጨቱን እባብ እያደረጉ ምናምን ሲፈትኑት፣ እንዲያው ሙሴ ራሱ የእነሱን ጥበብ ተጠቅሞ እንጨቱን ይሄ በእጃቸው staff ነው የሚባለው እንጨት ነው፣ እሱን ወደ እባብነት ቀይሮ የነዛን እባብ በላቸው ይላል። እሱ ከየት ነው ይህን ጥበብ ያመጣው እስኪባል ድረስ ማለት ነው።
Okay።
Okay፣ ስለዚህ አንዴ እየጨረስኩ ነው።
ስለዚህ መጽሐፍ ቅዱስን መጽሐፍ ቅዱስ
አንዴ። መጽሐፍ ቅዱስ ቅድም ጠቅሼልሃለሁ። Exodus ን ጠቅሼልሃለሁ። ዘጸአትን ጠቅሼልሃለሁ።
No, እዚህ ጋር ልትመልስልኝ ነው።
ቆይ ቆይ ዴቭ ጨርስና ከሀሳቡ ከዛ በኋላ አንተ next አንተ ነው፣ ችግር የለም።
አንዴ ተረጋጋ፣ ተረጋጋ። Okay፣ ይሄ የቶ ቅርጽ ኢየሱስ ክርስቶስ በመስቀል ላይ ከመሰቀሉ በፊት የሰው ልጅ ክርስቲያን፣ okay፣ ክርስቲያን መስቀልን አይጠቀምም ነበር። ኢየሱስ ክርስቶስ እስኪሰቀል ድረስ ክርስቲያኖች መስቀልን አያመልኩም፣ መስቀልን አያውቁትም ነበር።
ኢየሱስ ክርስቶስ ከተሰቀለ በኋላ ነው መስቀልን ያዩት። ኢየሱስ ክርስቶስ የተሰቀለው የዛሬ 2000 ዓመት ነው። ኢየሱስ ክርስቶስ የተሰቀለው። ይሄ የቶ ቅርጽ ግን የዛሬ 7000 እና 6000 ዓመት በግብፅ አለ። የግብፃን ፒራሚዶች ላይ የዛሬ 6000 ዓመት ተስሎ አለ። ኢየሱስ ይህንን አያውቀውም። እንግዲህ ክርስቲያን ማለት ክርስቶስን የሚከተል፣ the followers of Christ are called Christians ይባላሉ። Okay፣ የክርስቶስ ተከታዮች ምን ይባላሉ? ክርስትና የመጣው በክርስቶስ ነው። ከዛ በፊት ምንድን ነው በኦሪት ጊዜ የሚደረገው የምንድን ነው? የልብ አምላክ ነው something እንደዛ ነው። So ግብፃውያን ግን ይህን የቶ ቅርጽ፣ ይህን መስቀል ምልክት የሚመስል መመልከት የጀመሩት ወይ ማምለክ የጀመሩት መቼ ነው? የዛሬ 7000፣ 6000 ዓመት፣ 5000 ዓመት ነው። ኢየሱስ ክርስቶስ ከመወለዱ 3ና 4000 ዓመት በፊት ማለት ነው። ስለዚህ ይህም መጥተህ የክርስቲያኖች መስቀል ነው ብትለኝ ስቅብሃለሁ። አለቀ። የግብፅ አማልክቶች ቶ ቅርጽን ይዘው እንደ ዱላ ይዘው ሲንቀሳቀሱ እያየን ዛሬ ዮቶር ነው ብትለኝ ምንም ያገናኘው ነገር፣ ዮቶር ቄስ ነው የነበረው። Okay፣ የምን የአረቢያ አካባቢ ያለ ሚዲያን የሚባል ቦታ ቄስ ነው። አለቀ። ሲጳራም የ Hebrew ስም ነው ልጁ ማለት ነው። እሱም ሙሴም ወዳየው ቦታ ነው ይዟቸው ሊሄድ የነበረው። ስለዚህ through that area ነው፣ through that road ነው ይዟቸው የሚሄደው። Okay፣ የተመለሰው ወደዛ ነው። ሊሸሽ የሚችለው ወደዛ ነው። ሊሻገር የሚችለው ወንዝ ያንን ወንዝ ነው እንጂ ወደ ሱዳን ወደ ኢትዮጵያ ሊመጣ አይችልም። It's too far for him በጊዜው ማለት ነው። ስለዚህ ይሄ የጊዮን እንቅስቃሴ ይውላል። ሁሉም በፖለቲካ ውስጥ ይሰነቅራሉ። አሁን ይሄ ቦረንቲቻ ምናምን አማኞች ኦሮሞ አብዛኛውን ኦሮሞን ካያችሁት ብዙ ማህበረሰብ የኦሮሞን ቋንቋና ባህል ተቀብሎ ኦሮሞ የሆነ ነው። Real ኦሮሞ ግን የሚያመልከው አምልኮ አለ፣ የቦረንቲቻ ምናምን። እሱን በዓል አምጥቶ ሰንቅሮታል ኦሮሞ ውስጥ ማለት ነው። ኢሬቻ ሲባል የበዓል ብቻ አይደለም፣ ህዝብ መሰባሰቢያ አይደለም። ሌላስ ደግሞ እንደ መጨረሻ የጎጃም ህዝብ ከአማራው ተለይቶ የሚሰባሰበው ለምንድን ነው? Okay፣ የጊዮን በዓል የመላው አማራ በዓል አይደለም። ማንም አማራ ያውቀው። Okay፣ ሶለል ሻደይ ለምሳሌ ሁሉም ሰው ያውቀዋል። ሁሉም ቦታ ይከበራል። ለምንድን ነው ተለይቶ የሚያከብረው? ሌላ ማንነት አለው? በቃ አንድ ማህበረሰብ የሚሰራው እኮ ባህል እና ቋንቋ ነው። የተለየ ባህል እያመጣ ከመጣ የተለየ ህዝብ ነኝ እያልክ ነው። ይሄ የመጣው ደግሞ ከጊዮን ጋር ወይም ከናይል ጋር የተገናኘ ወይም ከአባይ ተፋሰስ ጋር የተለያየ ይዘህ የመጣው ያ ነው። ለምሳሌ እንግጫ ነቀለ ሸዋ ውስጥ አለ። እንግጫ ነቀለ መርሐቤቴ አለ፣ ወደ ሰሜን ወሎ አለ።
እንትን ማለት ነው።
ምን?
እንግጫ ነቀላ ይሄ አክርማ እና አለላ ያዘጋጁት አለ አይደለ?
አክርማ
ያው ጎንደርም አለና እሱ በክረምት ወቅት ክረምት መውጫ ላይ መስከረም መግቢያ ላይ ሴቶች የሚያከብሩት ነው።
ጎንደርም አለ።
የትም ቦታ አለ።
አዎ፣ thank you። Share የሚደረግ ማንነት ነው። ጊዮን ግን አይደረግ። ጊዮን is not even ours። እኛ ገና ነን። ገና ማልማት የምንጀምረው የጎጃም አማራ መተከልን ከተቆጣጠረ በኋላ ነው ስለ ጊዮን ማውራት የምንጀምረው። ስለዚህ ይሄ የጊዮናዊ እንቅስቃሴ እነ ክርስቲያን ታደለ ይዘዋት የመጡት የአፄ ኃይለሥላሴ ጥላቻ በዚህ በአገው ጉዳይ የሚመጣው ቅድም ነግራችኋለሁ። እነዚህ ሰለሞናውያን ሰዎች ኩሽን ከተማችን አፍርሰውብናል የሚል የ3000 ዓመት ጥላቻ ያላቸው፣ ይህ በ1270 የዛሬ 800 ዓመት በፊት አካባቢ ጥሩ አድርገን ስለገረፍናቸው፣ okay፣ ጥሩ ተጣብቀው አማራና አማራ ጸብ መሀል ገብተው ተጣብቀው ለ270 ዓመት ስለጨፈጨፉን፣ ቤተክርስቲያኖቻችንን ስላቃጠሉብን ቀምሰዋል። Okay፣ ስለቀመሱ ጥላቻ አላቸው እነዚህ ሰዎች። Okay፣ እስቲ ምንድን ነው ያደረጉት? ከዮዲት ጉዲት ጋር ሆነው እነዚህ ሰዎች ቤተክርስቲያን አይደል ሲያቃጥሉ የነበሩት? ለምን እንት ቅባት የሆኑ ይመስላችኋል? ለምን ጸጋ የሆኑ ይመስላችኋል? በጊዜው ክርስቲያን ካልሆንክ ነገስታቶቹ harsh ነበሩ። ስለዚህ ክርስቲያን ሆኑና ክርስትናን ግን defy ያደረጉት፣ challenge ያደረጉት። ስለዚህ reality ው ይሄ ነው። ከአማራ የተለየ በዓል ልታከብር አትችልም። አገዎች፣ እኔ አንድ ትልቅ ምክር ልምከራችሁ። ትልቅ ታሪክ አላችሁ። ታሪካችሁ ግን ኢትዮጵያ ውስጥ አይደለም። ወደ ኩሽ ወደ ሀገራችሁ መሄድ ትችላላችሁ። Okay፣ ወይም የመጣችሁበትን ሰው መመኘት ይችላል። ታሪካችሁ ትልቅ ነው። ፒራሚድ ከሰሩ ህዝቦች መሀል ልትሆኑ ትችላላችሁ። You guys have great history፣ የምክደው አይደለም፣ ግን ኢትዮጵያ ውስጥ አይደለም። Okay፣ ለምሳሌ ኦሮሞዎች ኢትዮጵያ ውስጥ ብዙ ታሪክ የላቸውም። ሰሜን ኬንያ ብንሄድ ብዙ ዋሻዎችን ፈልፍለዋል። By the way የሚኖሩባቸው ዋሻዎች አሉ አሁን ድረስ የሚጎበኙ። ታሪካችሁ ግን ኢትዮጵያ ውስጥ አይደለም። ኢትዮጵያ ውስጥ ታሪካችሁ ያልሆነ ብዙ ህዝቦች አላችሁ። አማራው ላይ በመለጠፍ ግን የአማራን ታሪክ እንድትበርዙ አንፈቅድም ማለት ነው።
Okay፣ ይቺ አሁኗ maybe ጥምቀትን ለማደናቀፍ የተደረገች የጣዖት አምልኮ ነው። Anyways የጣዖት አምልኮ ነው። ይሄ ከቤተ ክርስቲያን ጋር ምንም ግንኙነት የለውም። የአቡነ ዘርዓ ብሩክ በዓልም ጥቅምት ስላሴ ቀን ነው በዓላቸው የሚውለው። Okay፣ ስለዚህ ከቤተ ክርስቲያን በዓል ነው እንዳትለኝ፣ የአማራ በዓል ነው እንዳትለኝ፣ ይሄ በዓል የኩሾች በዓል፣ የአገዎች በዓል ነው ማለት ነው። Thank you።
ይሄ እስቲ አንድ አጨብጭቡልኝ። አንዴ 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 አንዴ። ይሄንን የመሰለ እኔ by the way ቁጭ ብዬ ተመስጠን ነበር። እኛ ስንሳ እኔ ብዙ ታሪክ ላይ ብዙ አይደለሁም፣ እርግጫ ላይ ነኝ። እስቲ አጨብጭቡልኝ አንዴ አንዴ። ይሄ የሚገርም እግዚአብሔር።